السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙብላል YouTube channel ቤተሰቦች እንዴት ናችሁልኝ? ከኔ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው። Like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እንግዲህ ያው ሰሞኑን በጣም የተለያዩ አሳዛኝ ነገሮች እየሰማን ነው፣ በሀገርም ውስጥ ከሀገርም ውጭ ማለት ነው። እና እንግዲህ ከባድ ነው። በዚህ ሰዓት በሀገራችን ላይ ብንኖር በተለያየ አደጋ መሞት፣ በህመም፣ በስደትም ላይ እንደዛው ማለት ነው። እና የሰው ልጅ ያው ሁሉም ይሞታል፣ ከሞት የሚቀር የለም። ነገር ግን ደግሞ ባልታሰበና ባልተጠበቀ ቦታ በገዛ እህት ወንድሞቻችሁ፣ በገዛ ወገኖቻችሁ፣ በሀገር ልጅ ሲሆን በጣም ይከብዳል ማለት ነው። እና ብቻ አላቅም፣ አርጅቶ መሞት እየቀረ ነው በእኛ ጊዜ። እውነት ለመናገር ሁላችንም በየሃይማኖታችን ዱዓ ማድረግና ጸሎት ማድረግ አለብን ማለት ነው። ምክንያቱም አንዳንዴ ከአላህ የመጣን ነገር ምንም ማድረግ አንችልም። በጸጋ እንቀበለዋለን በራሳችንም ላይ ሆነ በቤተሰቦቻችን ላይ በዙሪያችን የመጣን ነገር ማለት ነው። ነገር ግን በሰዎች እጅ የሆነ ነገር ለሟች ችግር የለም ማለት ያው ሞቷል፣ ቢያሳዝንም ሞቷል። ግን ደግሞ የበለጠ የሚያመው በቁም በህይወት ላለ ቤተሰብ የእግር እሳት ነው፣ ሁሌ ሊዳማ፣ ሁሌ ጸጸት ነው ማለት ነው። እና አስቸጋሪ ነው። አላህ ከእንደዚህ አይነቱ ጨካኝና አረመኔዎች አላህ ይጠብቀን ማለት ነው። እውነት እንደው ሀገራችን ላይ ብዙ ጨካኞች፣ አረመኔዎች ከሰው ሳይሆን እንደው ከእንስሳ ከአውሬ የተፈጠሩ ያክል በገዛ እህት ወንድሞቻቸው ወገኖቻቸው ላይ በጣም ጨካኞች፣ በቃ እንደ ሰው የማይቆጠሩ፣ ከሰው ልጅ የማይፈጠር የማይጠበቅ ድርጊት ነው እየፈጸሙ የሚገኙት ማለት ነው። እና አሁን ላይ ለምን እንደው አላውቅም በሀገራችን ላይ የሰው ህይወት ረክሷል ማለት ይቻላል። የሰው ህይወት ረክሷል። ውድ የሆነው ነገር ምንድን ነው? ገንዘብ ነው። በቃ ሁሉም ግብ ግቡ ከገንዘብ ላይ ነው ማለት ነው። ለሰው ልጅ ደግሞ በላጩ ሰው ነው እንጂ ገንዘብ አልነበረም ማለት ነው። እንግዲህ ሰሞኑን እንዳልኳችሁ በተለያየ social media በቃ ብዙ ነገሮችን እያየን እየሰማን ነው። እና ከነዛ መካከል ይቺ እህታችን እንግዲህ ትናንትና ነው ዜናው ሲወራ በየ social media ሲዘዋወር የነበረው ማለት ነው። እሱ ምንድን ነው፣ በአዲስ አበባ በቤት ሰራተኝነት ተቀጥራ ስትሰራ ነበረ ማለት ነው። እንግዲህ ይቺ እህታችን የወሎ ቦረና ወረዳ ማነው ወግድ ወረዳ ልጅ ናት ማለት ነው። ታውቃላችሁ እንግዲህ አቅም ያለው፣ አቅም የፈቀደው፣ አቅሙ የፈቀደ እንደ ማንኛውም ሰው በስደት ወጥቶ ሰርቶ ተለውጦ ቤተሰቡን ይረዳል፣ ራሱም የተሻለ ህይወት ይኖራል ማለት ነው። አንዳንድ ደግሞ አቅም የሌላቸው አማራጭ ሲያጡ ለራሳቸውም ሆነ ለቤተሰባቸው ለመኖር በዛው በሀገራቸው ላይ በቤት ሰራተኝነት እየተቀጠሩ ይሰራሉ ማለት ነው። እና አንዳንዶች አሉ ጨካኞች እንዳልኳችሁ የቤት ሰራተኛ አርደው ገለው ከፎቅ ወርውረው ጥለው ብዙ እናቶችን ያስለቀሱ ጨካኝ ሰራተኞች እንዳሉ ደግሞ አንዳንድ ልክ እንደ ቤተሰብ የሆኑ ልጆችን እንደ ልጃቸው ቤትን እንደ ቤታቸው በቃ የሆነ የተቀጠሩበትና እያገለገሉ ያሉበት የስራ ዘርፍ ኃላፊነት የሚሰማቸው በጣም ብዙ ጥሩ እህቶች አሉና ይህች እህታችን እንግዲህ ከነዛ መካከል አንዷ ነች። ተቀጥራ እየሰራች ባለችበት ሰዓት እንግዲህ አሰሪዋ ቤት ውስጥ ከልጆች ከሁለት ሴት ልጆቿ ጋር ጥላቸው በሄደች ሰዓት በጨካኞች እና ባረመኔዎች ልጆቹን እንወስዳለን በማለት እሷም ልጆቿን አላስወስድም በሚል እንግዲህ እዛው የምትሰራበት ቤት አርደው ጥለዋት ሄደዋል ማለት ነው። ልጆቹን ይዘው ማለት ነው። እንግዲህ ያው በፖሊስ ፍለጋና በፖሊስ ሩጫ እና ትብብር ከአዲስ አበባ አዳማ ልጆቹ ተወስደው አዳማ ከተማ ላይ ልጆቹ እንደተገኙና ያው አጋቾችም እንደተያዙ ነው የተነገረው ማለት ነው። እንግዲህ ይህች እህታችን እንዳልኳችሁ ወግድ ወረዳ ልጅ ናት። ምንም በማታውቀው እሷ ተቀጥራ ነው እየሰራች ያለችው። ኃላፊና ግዴታ ነው ልጆችን መጠበቅና ልጆችን አላስወስድም ባለች ጭካኔ በተሞላበት መንገድ አርደው እዛው ቤት ውስጥ ገለዋት ነው የሄዱትና በጣም ከባድ ነው። እውነት ለመናገር ይሄን ያክል በሰው ልጅ ላይ የሚጨክን አንጀት የሚጨክን እጅ ምን ማለት እንደሆነ ይሄ ነው ማለትም አልችልም። ብቻ አላህ ከእንደዚህ አይነቱ ነገር ይጠብቀን። እንደው አላህ ጨካኞችን ከሀገራችን ያጥፋልን። በዚህ ሰዓት ለሰው የሚጠቅም ኸይረኛና ደግ ሰው እየጠፋ ነው ማለት ነው። ሁለተኛው አሳዛኝ ነገር ደግሞ ምንድን ነው? አንድ ወንድማችን እንደዚሁ ከስደት ታውቃላችሁ እንግዲህ ለምን እንዴት ተሰደድን፣ በስደት ስንት ዓመት ሙሉ ለፍተን ምን እንደምናፈራ ምን እንደሚኖረን ማለት ነው። እና ይሄ ወንድማችን መርሳ ተወልዶ ያደገ የመርሳ ልጅ ነው። እንደ ማንኛቸውም ሰው ሰርቼ እለወጣለሁኝ ብሎ ሳውዲ አረቢያ ላይ ለረዥም ዓመታት በስደት ቆይቶ ይህን የምታዩትን ቆንጆ ቤትና ቆንጆ መኪና ከገዛ በኋላ ሀገሩ ላይ ገብቶ እንደ ማንኛውም ሰው ሰርቼ እለወጣለሁ በማለት በመኪናው እየተዘዋወረ እየሰራ እያለ ገና የሚገርመው ነገር ወደ ሀገር የገባው ራሱ ቅርብ ጊዜ ነው። ያን ያክል ጊዜ አልቆየም እና አንዳንዴ ምርቃን እርግማን ይሆናል መሰል። ቤቱን አስመርቆ መኪናውን አስመርቆ ቤተሰብ ዘመድ ጓደኛ ተሰብስቦ በሰላም በደስታ በፍቅር ኑርበት ብለው መርቀውት ቢሄዱም እንኳ ምርቃኑ ተገላቢጦሽ ሆኖ እንደዚሁ ባላሰበው መንገድ በቃ ሰርቼ እለወጣለሁኝ ሰርቼ አድጋለሁኝ ብሎ በበረሃ በሰው ሀገር ስንት ውጣ ውረድ፣ ስንት ችግር፣ ስንት መከራ እንግዲህ በስደት ያላችሁ እህቶቼ ታውቃላችሁ ስለ ስደት አስከፊነት እና ያንን ሁሉ ነገር ተቋቁሞ አላህ ግዞት የወጣበት አላማው ተሳክቶለትና ሆኖለት ሀገሩ ገብቶ በደስታ ደስተኛ ሆኖ መኖር በጀመረበት ሰዓት እንደዚሁ እንግዲህ በጨካኞች እና በአረመኔዎች እንዲወጣ አስቀርተውታል፣ ማለትም ገለውታል ማለት ነው። እና አንዳንዴ ህይወታችን በምን እንደምንጠፋ ያው ማንም ሰው መሞቻውን መውደቂያውን አያውቅምና በተለይ በስደት ለረጅም ዓመት ኖራችሁ ሁሉንም ነገር ለፍታችሁ ደክማችሁ ተሟልቶላችሁ አልሐምዱሊላህ ብላችሁ የልፋታችሁን ዋጋ እያጣጣማችሁ በሀገራችሁ ላይ እርፍ ብላችሁ ባሰራችሁትና ባላችሁ ነገር በትዳራችሁም ሆነ ከቤተሰቦቻችሁ ጋር ሆናችሁ ደስተኛ ሆናችሁ መኖር በምትጀምሩበት ሰዓት አላውቅም ለምን እንደሆነ የብዙ ሰዎች ህይወት የብዙ ሰዎች ገጠመኝ ነው እና በስደት ሲለፉ ሲደክሙ ኖረው ልክ ሀገር ላይ ሲገቡ ወይም በቃ ህመምተኛ ይሆናሉ፣ በሽታ ሰርቀው ያልጋ ቁራኛ ይሆናሉ፣ ወይም ደግሞ ባልታሰበ ህመም ታመው ይሞታሉ፣ ወይም እንደዚህ በጨካኞች ህይወታቸው ያልፋል። ምናልባት እንደው ከ130 ወደ 40% ናቸው በስደት ኖረው ሀገራቸው ላይ ተመልሰው ደስተኛ ሆነው ደስተኛ ህይወት የሚኖሩ ማለት ነው። እና ለምን እንደሆነ አላውቅም ሀገራችን ላይ በጣም ጨካኝ በቃ አረመኔ ሽፍታ እየበዛ ነው ማለት ነው። አላህ እንደዚህ አይነቱ ይጠብቀን። እውነት ለመናገር በጣም ያማል። በጣም አስባችሁታል እንግዲህ ቢያንስ መኪናና ቤት ለመስራት ምን ያክል አመት ምን ያክል ረጅም ጊዜ እንደሚወስድ በቃ አለ አይደለ ምን ያክል መስዋዕትነት እንደሚያስከፍል ምን ያክል እንደሚያለፋ መገመት አያውቅም። በስደት ያለን ልጆች እናውቀዋለን። ዛሬ ቤት ጀምረን ቤት ለመጨረስ ስንት ዓመት እንደሚፈጅብን። ምክንያቱም ትኩረታችን አንድ ነገር ላይ ብቻ አይደለም። በዙሪያችን ብዙ ቀዳዳ፣ ብዙ የምንረዳው፣ ብዙ የምናግዘውና ብዙ የእኛን እጅ የሚጠብቅ ቤተሰብ እህት ወንድም ሞልቶናል እና በጎን ያንን ለእነሱ እያልን በጎን ደግሞ የራሳችን ህይወት ሞላ አልሞላ ስንሯሯጥ ኖረን ያንኑም ተሯሩጠን ሁሉም ነገር ሆኖልን በማረፊያችን ሰዓት በእንደዚህ አይነት መልኩ ህይወታችን እንደው ሲቀር በጣም ያሳዝናል። እና አላህ ይጠብቀን። እንግዲህ እንደዚህ አይነቱ ሌላ ምንም አይባልም። ብቻ ከባድ ነው እውነት ለመናገር ማለት ነው። አንዳንዴ በሀገራችሁ ላይ ብትኖሩ ወዲያ ነው፣ በሰውም ሀገርም ብትኖሩ ወዲያ ነው ማለት ነው። እና ሰው ሀገር ላይ ማንም ሊያከብራችሁ፣ ማንም ሊወዳችሁ፣ ማንም ሊፈልጋችሁ አይችልም። የሚፈልጉት ስራችሁን ብቻና ብቻ ነው። 24 ሰዓት ምንም እንቅልፍ እረፍት ሳይኖራችሁ እንደ ሰው ሳትዝናኑ ደክማችሁ ለፍታችሁ ትኖራላችሁ ማለት ነው። በሀገራችሁ ላይ ደግሞ ያገኘነውን የስራ አይነት ሰርተን እንኖራለን ብላችሁ ስትኖሩ ደግሞ እንደዚህ አይነት አጋጣሚዎች ህይወታችሁን በድንገት ታጡታላችሁ። እና እንደው ዋናው ነገር ለሰው ልጅ ሰላም ነው። ሀገራችንን ሰላም አላህ ያድርግልን።
ይሄ ሁሉ የሚኖረው በሰላም እጦት፣ በሰላም አለመኖር ነው ማለት ነው። እንደ ሰላምና እንደ ጤና ትልቅ ነገር የለም። በነገራችን ላይ ሰላም ካለ፣ ሀገር ሰላም ከሆነ፣ አማን ከሆነ፣ ጤና ካላችሁ ችግር የለም። እንደ ማንኛውም ሰው ወጥታችሁ ገብታችሁ ባላችሁ ነገር ተደስታችሁ የተገኘውን ሰርታችሁ በቃ በዚህ ምድር እስከኖራችሁ ድረስ መኖር ትችላላችሁ ማለት ነው። እና ኢንሻአላህ እንግዲህ አላህ በስደትም በሀገርም ያለነውን ከእንደዚህ አይነት ነገር አላህ ይጠብቀን። አብሽሩልኝ እንግዲህ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።